ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ኢትዮጵያን በተመለከተ የሰሞኑ መነጋገሪያ አብይ ጉዳይ ሆኖ ሰንብቷል። ከባስማ እስከ ኢትዮጵያ በሚል ርዕስ ጂኦፖለቲክስ ፕሬስ ያወጣው የባስማ ፕሮጀክት ውጥን ጉዳይ። ሰነዱ ሶሪያን ለማፈራረስ የተወጠነው ድብቅ ሴራ አሁን በተመሳሳይ ስሙን ቀይሮ ኢትዮጵያን ለማፍረስ አማራጭ ሆኖ መቅረቡንና ዝርዝር ተግባራትን በተመለከተ የሚተነትን ነው። እቅድና ሰነዱ ኢትዮጵያን ለማፈራረስ የሚያስችሉ ድብቅ ውጥኖች በዝርዝር የቀረቡበት ነው። ያን ለማሳካት የሚያስችሉ መንገዶችም ተብራርተውበታል። በምስራቅ አፍሪካ አሁን ያለውን የጠቅላይ ሚኒስትር አብይ አህመድ ከኢትዮጵያ፣ የፕሬዝዳንት ኢሳያስ አፈወርቂን ከኤርትራ እንዲሁም የፕሬዝዳንት አብዱላሂ ሞሐመድን ከሶማሊያ የሶስትዮሽ ጥምረትን ማፈራረስ የእቅዱ አንደኛው አካል ነው። ውጥኑ በዚሁ ጦስ ሰበብ የባሕረ ሰላጤው ሀገሮች ላይ ሊደርስ የሚችለውን ተጽዕኖ በተመለከተም ከሳውዲ አረቢያ በኩል የተነሳውን ስጋት ለማቃለልም አማራጭ ሐሳቦችን መያዙን ያብራራል። በተያዘው ውጥን መሰረት የባስማ ፕሮጀክት ኢትዮጵያን የዩጎዝላቪያ ዕጣ እንዲደርሳት በማድረግ ጠቅላይ ሚኒስትር አብይ አህመድን በሰብአዊ መብት ጥሰት ወንጀል በመክሰስ በዓለም አቀፍ ችሎት ለፍርድ ማቅረብ፣ ኢትዮጵያንም የተበታተነች ሀገር ማድረግ የእቅዱ የመጨረሻ ግብ ነው። ለዚህ ደግሞ በምዕራባውያን ሀገሮች በግልጽ እየተደገፈ መሆኑ የተገለጸው በፓርላማ ሽብርተኛ የተባለው የህወሓት ቡድን ኢትዮጵያን ማፍረሻ ትልቁ መሳሪያ ሆኖ መቅረቡን ሰነዱ ያስረዳል።
ወደ ዝርዝር የሰነዱ ይዘት ከማለፋችን በፊት C2FC የሚል መጠሪያ ያለውን ኢትዮጵያን የማፈራረሻ የምዕራባውያን ሀገሮች የባስማ ፕሮጀክት ውጥንና የያዘውን መረጃ ትክክለኛነቱ ምን ያክል ይሆን? ዶክተር አለማየሁ አረዳ የልማት፣ የመልካም አስተዳደርና የዲሞክራሲ አማካሪ ናቸው። በፖለቲካ ተሳትፏቸውም ብዙዎች ያውቋቸዋል።
በአጋጣሚ እኔ ይህን ሰነድ ካገኘሁት በኋላ ሁለት ሶስት ጊዜ ደጋግሜ አንብቤዋለሁ። የመጀመሪያው አሳቀኝ። እነዚህ ሰዎች ኢትዮጵያን አያውቋትም እንዴ፣ እንዴት ነው ብዬ ነበረ። በኋላ ግን ቁጭ ብዬ ይሄ የባዝማ ፕሮጀክት፣ በነገራችን ላይ ባዝማ ፕሮጀክት የበሻር አልአሳድን ከሶሪያ ፕሬዚዳንትነት አውርዶ እነሱ ተቃዋሚዎችን አሰባስበው በፈጠሩት መንግስት አማካኝነት ለመተካት ያዘጋጁት ፕሮጀክት ነበረ። ይሄ ፕሮጀክት Command and Control Fusion Center ወይም ማለት ምንድነው የማዘዣ እና የመቆጣጠሪያ ማቀናበሪያ ማዕከል ማለት መሰለኝ C2FC ማለት እና እዛ ነበረ። ይሄንን እዚህ ኢትዮጵያ ላይ ለመተግበር ፕሮጀክት አዘጋጅተው ምንጩ ከማይታወቅ website geopolitics.com እሱ ለቀቀው። ከዛ እኔ ያደረግኩት አነበብኩት። መጀመሪያ ያደረግኩት ነገር ራሱን ይሄን geopolitics.com ፕሬሱን የእሱን authenticity ለማየት website ኡን ነው ያየሁት። Website ኡን ስመለከት የሚሰራቸው ስራዎች በዓለም ዙሪያ የዚህ አይነት ችግር በተከሰተበት ቦታ ላይ ለሚንቀሳቀሱ የሰብአዊ እርዳታ ለሚያደርጉ ድርጅቶች እና መረጃ ለሚሰበስቡ አካላት ድጋፍ የሚሰጥ ነው። ነባር ድርጅት ነው። Plus ይሄ ድርጅት በምን interest ይሄንን ለቀቀው ብዬ ያቀረባቸውን ጽሁፎች ስለ ኢትዮጵያ፣ ለምሳሌ ስለ ረሃቡ፣ ስለ ሴቶች መደፈር የጻፋቸውን article ኦች ሁሉ አነበብኩ። አመክንዮአዊ በሆነ መንገድ ነው የሄደው ወይስ ዝም ብሎ የጭፍን ተሳዳቢ ነው? ኢትዮጵያን ለማስበርገግ ነው ወይስ ለማስጠንቀቅ ነው ይህን ነገር የለቀቀው ብዬ አየሁት። በመጠኑም ቢሆን ትንሽ አመክንዮ የሆነ ነገር አቀራረብ ስላለው maybe ኢትዮጵያን ለማስጠንቀቅ የተለቀቀ ሊሆን ይችላል ብዬ ወሰድኩ።
ወደ ሰነዱ የመጀመሪያ ክፍል ስንመለስ በመከላከያ የሰሜን እዝ ላይ ህወሓት ጦርነትን ከከፈተ በኋላ ማለትም ጥቅምት 24 2013፣ በሳምንቱ ህዳር 1 ቀን 2013 የአውሮፓ ህብረት ባለስልጣናት በምስጢር ስብሰባ ተቀምጠው ስለ ኢትዮጵያ ጉዳይ መምከራቸውና ከምስጢራዊው ስብሰባ በኋላም ኢትዮጵያን ለመበታተን የሚያስችል ባለ 7 ገጽ ሰነድ ይፋ ሆነ ይላል የጂኦፖለቲክስ ፕሬስ መረጃ። ለዚህ ውጥን መሳካትም ግብረ ኃይል ተቋቁሞ ወደ ስራ እንዲገባ ተወሰነ።
የኢትዮጵያን ታሪክ ዞር ብዬ ነው ያየሁት። ሁላችንም ይሄን እንድናስተውል እፈልጋለሁ። ይሄ የባዘማ ፕሮጀክት በመንግስቱ ኃይለማርያም ዘመን ተፈጽሟል። ይሄው ፕሮጀክት ይሄ የሚዲያ ማለት የ international media outlet ኦቹን በማስተባበር፣ የእርዳታ ድርጅቶችን በማስተባበር፣ መንግስታዊ ያልሆኑ ድርጅቶችን በማስተባበር መለስ ዜናዊና ህወሓት ኢትዮጵያን እንዲይዙ፣ አቶ ኢሳያስ ደግሞ ኤርትራን እንዲይዙ በሄርማን ኮን center ነት በአሜሪካ ገፊነት agent ኦቹ ኦነግም ነበር በዛን ጊዜ፣ ህወሓት አስፈጻሚዎቹ ሻዕቢያ ነበረ እና ተፈጽሟል እኮ ይሄ ፕሮጀክት ኢትዮጵያ ውስጥ። ቁጭ ብለህ ብታየው ፕሮጀክቱን በደንብ ስታነበው ግልባጭ ሆነ። ይሄኛው ግን ያኛው ኢትዮጵያን መንግስቱ ኃይለማርያምን አስወግዶ በህወሓት ፍልስፍና እንድትገዛ ማድረግ ነው። በነገራችን ላይ እነሱ ብሔርተኛ የሆነ ከፋፋይ ስርዓት ይሰራል ብለው ያሰቡም አልመስለኝም እና ሄርማን ኮሆን ግን እንደዛ ነው የሆነው። የአሁኑ ግን ማፈራረስ ነው። ግቡን በትክክል ተቀምጧል። የአውሮፓ ህብረት ደግሞ ከስጋቱ ተነስቶ ነው፣ ከራሱ ፍልሰተኛ ይበዛብኛል በሚል የሳውዲ አረቢያን ስጋት በመውሰድ ነው 7 ገጽ ሪፖርት ናት ምናምን ተብሎ የቀረበ። ጎይቶም ገብረልዑል ደግሞ የጻፈው የኤርትራ የኢትዮጵያና የሶማሊያ አምባገነኖች ፓኬጅ የሚባለው እነዚህ ነገሮች ይዘው ነው ይሄን ያሉት።
በዚህ የባስማ ፕሮጀክት ላይ እነዚሁ ምዕራባውያን ሀገሮች በድብቅ ሲመክሩ ይላል ሰነዱ፣ የህወሓት ታጣቂዎች አዲስ አበባን ከተቆጣጠሩ በኋላ ሌሎቹ ክልሎች የራስን ዕድል በራስ የመወሰን መብታቸውን ተጠቅመው በድምፀ ውሳኔ ምንም ኮሽ ሳይል ኢትዮጵያን ወደ ብዙ ሀገርነት መሰነጣጠቅ የሚል ነው ውሳኔያቸው። ለዚህ መሳካት ደግሞ የተራድኦ ድርጅት ነን የሚሉና ሌሎች ታዋቂ ሰዎች ሳይታክቱ ይሰራሉ። ለዚሁ ተግባር የተመረጡ መገናኛ ብዙሃንና ታዋቂ ጋዜጠኞች ጭምር መንግስት ጥሩም ቢሰራ እሱን እያጣጣሉ፣ በተቃራኒው ደግሞ እንደነ ህወሓትና ኦነግ ሸኔ ያሉት የሽብር ቡድኖች የሚሰሩትን በማወደስና በመንግስት እየተበደሉ እንደሆነ አስመስሎ በማቅረብ አየሩን በተሳሳተ መረጃ ይሞሉታል።
ዘ ኢንዲፔንደንት፣ ኒውዮርክ ታይምስ፣ ዋሽንግተን ፖስት ምንድን ነው እያደረጉ ያሉት? እዛ ላይ እናደርጋለን የሚሉት ምንድን ነው? ትህነግና ኦነግ ሸኔ ሌሎችም አክራሪዎች የሚያወጡትን መረጃ በሙሉ በግነት ያለምንም ማጣራት ያለምንም አመክንዮ ማቅረብ፣ የኢትዮጵያ መንግስትና ደጋፊዎቹ የሚያወጡትን ደግሞ ማምከን፣ ማዳፈን ነው የሚለው። አሁን እየሰሩት አይደለም እንዴ? በምርጫው አልዘመቱብንም? በህዳሴ ግድቡ አልዘመቱብንም? ታዋቂ ኤጀንቶች የሉም? ታዋቂ ጋዜጠኞች የሉም? እነ አሌክስን እነ ማርቲን ፕላውትን ምን ትላቸዋለህ? ገባ? እነዚህ ሚዲያዎቹ ራሳቸው በትክክል ለባሻር አልአሳድ የተዘረዘሩት እነ ኒውዮርክ ታይምስ፣ እነ ሲኤንኤን፣ እነ ዋሽንግተን ፖስት፣ እነ ኢንዲፔንደንት፣ እነ ጋርዲያን፣ አልጀዚራ፣ አረቢያን እነዚህ አይደሉም እንዴ? አሁንስ ኢትዮጵያ ላይ እየዘመቱ ያሉት? ስለዚህ already ስራ ላይ የዋለ ፕሮጀክት ነው።
ለዚሁ ድብቅ የምዕራባውያን ሴራ አቀላጣፊነት የተመረጠችው ሀገር ደግሞ ጎረቤት ኬንያ ሆነች። በዚያም ይህን ስራ ለሚያቀላጥፉ አክቲቪስቶችና ሌሎችም ስልጠና ይሰጣል። ጂኦፖለቲክስ እንደሚለው ውጥኑ ከአክቲቪስቶችና ጋዜጠኞች በተጨማሪ ሌሎች በርካቶችን በውስጡ የያዘ ነው። ታዋቂ ግለሰቦች፣ ጠበቆች፣ የሰብአዊ እርዳታ ድርጅት ሰራተኞች፣ የደህንነት ተቋማትና ሌሎችም ለዚሁ ሴራ ተመልምለዋል። በሂደትም በዚያው በኬንያ የትግራይና የኦሮሚያ የሽግግር መንግስት የመመስረቱ ሀሳብ መያዙንም ሰነዱ ያስረዳል። ዶክተር አለማየሁ አረዳ ኬንያ የተመረጠችበት ራሱን የቻለ ምክንያት አለውም ይላሉ።
ኬንያ፣ ኡጋንዳ፣ ታንዛኒያም አክቲቪስቶች አሏቸው። እነዚህ አክቲቪስቶች እንዲጯጯሁ ነው። ኬንያ ለምን ተመረጠች በለኝ። ለምን ሱዳን አልተመረጠችም? ኮሎኔል መንግስቱ በሚፈነገሉበት ሰዓት ላይ የ C2FC አይነቱ ፕሮጀክት ያኔ የነበረው ሱዳን ነበረች አስተባባሪዋ። ከህወሓትም ከፍተኛ ጥቅም ታገኝ ስለነበረ በከፍተኛ ደረጃ አስተባብራ እንትን ትል ነበር። ለተወሰነ ጊዜ እኮ የሱዳን መንግስታት የኢትዮጵያ ዋና ከተማ መቀሌ እስኪመስላቸው ድረስ እኮ ይቀብጡ ነበር አይደለም እንዴ? ስለዚህ ናይሮቢ የተመረጠችበት ምክንያት አንደኛ ገለልተኛ ትመስላለች፣ ትታመናለች። ሚዲያዎቿ በክፉ አይታወቁም ኢትዮጵያ ውስጥ። ለምሳሌ የሱዳን ትሪቢዩን ቢጽፍ ጠላት ጻፈው ትላለህ። የኬንያ ስታንዳርድ ቢጽፈው ግን ምንም ከሱ ሰምተህ ስለማታውቅ አሁን የጻድቃንን interview ያወጣው ዘ ኤሌፋንት ጻድቃንን interview አድርጎታል። እዛ ላይ ስለ TDF፣ ስለ ትግራይ Defense Force ማስታወቂያ ሲሰራ ነበረ። በሱዳን ትሪቢዩን ላይ አልሰራውም። እሱ በኬንያ ነው። ኬንያ relatively ትታመናለች ተብሎ ነው። ሁለተኛ የኬንያ አክቲቪስቶች issue አላቸው ኢትዮጵያ ላይ። በኦሞ ላይ በሚገነባው ግድብ የተነሳ ቱርካና፣ Lake ቱርካና እየደረቀ ነው። Marine life ኡን እያበላሸችው ነው። እንደውም የ environment አክቲቪስቶቹ ለ United Nation ባቀረቡት አቤቱታ ኢትዮጵያ ግዴለሽ ናት፣ በአባይ ላይ የምታሳየውን ግዴለሽነት በቱርካናም ላይ ግዴለሽ እየሆነች ነው ብለው ኡኡ ብለዋል፣ አቤት ብለዋል። ስለዚህ እዛ ይጮሃሉ። ከዛ ሁሉ ነገር ትልቁ ሚስጥር ምን መሰል፣ እኛ የምዕራባውያን ሚዲያ የሚያወሩትን ወሬ ሁሉ እውነት ብለን ስለምንቀበል አመክንዮ የሚባል ነገር አናውቅም። የኢትዮጵያን ጉዳይ እንዴት ረሱት ብለን አንጠይቅም። ለምሳሌ ሲኤንኤን ሲያወራ እውነት አወራ ብለን ነው። ሲኤንኤን የአሜሪካ መንግስትን ፖሊሲ በቀጥታም ሆነ በተዘዋዋሪ የሚያስፈጽም የሚዲያ አውታር መሆኑን ዘንግተን neutrality የሚባል ችግር አለብን። ኒውዮርክ ታይምስ፣ ዋሽንግተን ፖስት፣ ቮይስ ኦፍ አሜሪካ ራሱ አለ አሁን እዚህ ውስጥ። እነዚህ ምንድን ናቸው? የዴሞክራቶቹ መጮኺያ አይደሉም እንዴ? ፎክስ እና ብሉምበርግ ብዙ ሲያወሩ ሰምተህ ታውቃለህ? ስለዚህ የኬንያ ቅድም እንዳልኩ ነው፣ already ስራ ላይ ያለ ነው። Already operational ነው።
በዚህ ውጥን ውስጥ ሰነዱ እንደሚያስረዳው ለዴሞክራሲ እውን መሆን ሕይወታችንን እንሰጣለን ብለው የሚከራከሩ አፍሪካውያን የማህበረሰብ አንቂ አክቲቪስቶች ከኬንያ፣ ከታንዛኒያ፣ ከሶማሊያ፣ ከኡጋንዳ ለድብቁ ኢትዮጵያን የመበታተን ሴራ መሳካት ይሰራሉ። ኢትዮጵያውያን የማህበረሰብ አንቂ ነን ባዮችም እንዳሉበት ሰነዱ ያስረዳል። ለዚህ ውጥን መሳካት የተመለመሉ የማህበረሰብ አንቂዎች ከአፍሪካም ይሻገራሉ። ከአውሮፓ፣ ከኦሽኒያና ከሰሜን አሜሪካም ጭምር እየተሳተፉ እንደሆነ ሰነዱ ያብራራል። ዶክተር አለማየሁ አረዳ የኬንያ፣ የታንዛኒያና የሌሎችም የአፍሪካ ሀገራት ዜጋ የሆኑ የማህበረሰብ አንቂዎች ለዚህ ተልዕኮ መሳካት እንዲሳተፉ የተመረጡበት መንገድ የራሱ የሆነ ምክንያት እንዳለው ያስረዳሉ።
Specifically የአውሮፓ ህብረትና አሜሪካ ናቸው ዋነኛ ገፊዎቹ። ዩናይትድ ኪንግደም ከዚህ በፊት እኮ መለስ ዜናዊን ዋይት ሆል፣ ማለት ዋይት ሆል ነው የሚባለው የእንግሊዝ ሀገር እንትን፣ እዛ ጠርተው ሲያናግሩት፣ ኢትዮጵያ እንዲገባ ሲያመቻቹት የዛኛውን C2FC ይመሩ ነበረ። አሁን ግን indirectly ነው UK ያለው። Of course vocal ናቸው፣ የኢትዮጵያ መንግስት አይወዱም። በዚህ መንገድ ነው የሄደው። እኛ ልብ አድርግ፣ ለምሳሌ የታንዛኒያ፣ የኡጋንዳ፣ የኬንያ የ civil society አካላት፣ አክቲቪስቶች፣ journalist ኦች ሁሉ በዚህ ላይ እንዲዘምቱ እየተደረገ ለምንድን ነው መሰል፣ እነዚህ ሶስቱም ሀገራት ኬንያ በራሷ particular ሁኔታ ሆኖ ሌሎቹ ደግሞ የአባይ ተፋሰስ ሀገራት ናቸው። እነዚህን በመግዛት ሊሄዱ ይችላል። ነገር ግን አፍሪካ እነዚህ ሶስት ሀገሮች ብቻ አይደሉም፣ ከ50 በላይ ሀገሮች ናቸው። ኢትዮጵያ እዚህ ላይ ነዋ መበርታት ያለባት።
የባስማ ፕሮጀክት ሶሪያን ለማፈራረስ ጥቅም ላይ ሲውል የዚያን ጊዜዋ የፕሮጀክቱ የፊት መሪ ብሪታንያ እንደነበረች ሰነዱ ያብራራል። ጊዜውም እንደ አውሮፓ አቆጣጠር 2014። በምህጻሩ FCO እየተባለ የሚጠራው የውጭና የጋራ ብልጽግና ቢሮ፣ Foreign and Commonwealth Office፣ ዓለም አቀፍ የልማት ክፍል፣ Department of International Development፣ እንዲሁም የብሪታንያ የመከላከያ ሚኒስቴር መስሪያ ቤት በጋራ ሆነው የድብቅ ፕሮጀክቱ መሪ ነበሩ። ዛሬ ደግሞ የአጋፋሪነቱን ድርሻ ለኬንያ ሰጥተው እነዚሁ ምዕራባውያን ሀገሮችና ድርጅቶች ከኋላ ሆነው ኢትዮጵያን ለመበታተን ይተጋሉ ሲልም ሰነዱ ይዘረዝራል። ለመሆኑ ሰነዱ መታመን ይችላል አይችልም? በጂኦፖለቲክስ ፕሬስ በኩልስ እንዴት ሊወጣ ቻለ? የሚሉና ሌሎች በርካታ የጥርጣሬ ጥያቄዎች ሊነሱ ይችላሉ። ዶክተር አለማየሁ አረዳ ግን መረጃው ከየት መጣ፣ እንዴት መጣ፣ ወዘተ በሚለው ንትርክ ባንደክም ይሻለናል። ምክንያቱም ፕሮጀክቱ ወደ ስራ ከገባ ቆይቷልና በእነዚህ ጥያቄዎች መጠመዱ ጊዜ ከማጥፋት ውጭ ምንም ፋይዳ የለውም ብለዋል።
ታዲያ መፍትሄውስ ምንድን ነው? የኢትዮጵያ ወዳጅ ተብላ የምትታወቀው ጎረቤት ኬንያ እንዲህ አይነቱ ኢትዮጵያን የመበታተን ተግባር ውስጥ እንዴት ልትገባ ቻለች? ከዚህ በኋላስ የኢትዮጵያ ስራ መሆን የሚገባው ምንድን ነው?
የመጀመሪያው ኢትዮጵያ ይህንን የኃይል ሚዛኑን ተቆጣጥራ መያዝ አለባት። ትግራይን በተመለከተ በተቻለ መጠን የሚመለከታቸውን እና ህጋዊ ሊሆኑ የሚችሉትን አካላት ውይይት initiate መደረግ አለበት። ከዛ ቀጥሎ ያለው እነዚህን ጎረቤት የሆኑ አገሮች ኢትዮጵያ ከዚህ በፊትም ቢሆን በኢጋድ አማካይነት የሰላም ቀለበት በዙሪያዋ ለማስቀመጥ የምታደርገው ጥረት በከፍተኛ ደረጃ መንቀሳቀስ አለባት። ኬንያ ኢትዮጵያ ይህንን ፕሮጀክት እውነትም ይሁን ውሸት ማወቋንና ትክክለኛ አካሄድ አይደለም ይሄ በኋላ ነግበኔ ነው በሚለው ጉዳይ ላይ ጠቅላይ ሚኒስትሩ ከፕሬዚዳንት ኡሁሩ ጋር መነጋገር አለባቸው። በትክክል እነዚህን ነገሮች ከታንዛኒያ፣ ከኡጋንዳ፣ ከሩዋንዳ፣ ኡጋንዳ በእውነት ኢትዮጵያን በጣም የሚደግፉ ናቸው ያሉት ፕሬዚዳንት፣ ሩዋንዳም እንደዚሁ። ኢትዮጵያ መነጋገር አለባት ከነዚህ ጋር። በተለይ ደግሞ ከደቡብ ሱዳንና ከኤርትራ ጋር ያላት ግንኙነት በጣም በልዩ ሁኔታ መጎልበት አለበት። ከዛ በተረፈ እኔ አሁን ኮንጎ ላይ ችግር የለኝም። ሌሎቹም ሀገሮች ቢሆኑ ኢትዮጵያ ላይ እየዘመቱባት እንደሆነ በትክክል ተገንዝበዋል። እና በዚህ ጉዳይ ላይ ደግሞ ይህንኑ ስራ ለአፍሪካ ሀገሮች ቅድሚያ ሰጥቶ በአፍሪካ ህብረት አማካይነት continuously ውይይት መደረግ አለበት። ኢትዮጵያ እሳት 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 እያለች መጮህ አለባት። አሁን ሌባ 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 ጩኸቷን መቀጠል አለባት። ይሉኝታ ሊይዛት አይገባም። ስለዚህ አፍሪካውያንን ሁል ጊዜ በእያንዳንዷ ቀን አይደለም ደቂቃ፣ ሰዓት ከጎኗ እንዲቆሙ ማድረግ አለባት። በዚህ አካባቢ ኃይለኛ ሆና dominate ልታረጋችሁ ነው የሚሏት ጅቡቲን፣ ደቡብ ሱዳንም እንደዚህ ነው የሚሏት። ጆሞ ኬንያታ የኡሁሩ ኬንያታ አባት የተናገሩትን ነገር ለኡሁሩ ማስነበብ ነው። ኢትዮጵያ በጀግኖቿ አርበኞቿና በንጉሰ ነገስቷ በፈጣሪዋ ትመካለች፣ አትፈርስም ነው ያሉት ጆሞ ኬንያታ።
እያንዳንዱ ኢትዮጵያዊስ ምን ሊያደርግ ይገባ ይሆን?
በቃ ከአሁን በኋላ ጥቃቅን የሆኑ ልዩነቶቻችንን ወደ ጎን ትተን በተቻለ መጠን አንድ ላይ መሆን አለብን። ይሄ ፕሮጀክት እኔ ከተዝረከረክን ብቻ ነው ይሄ ፕሮጀክት ግብ የሚገባው። እስካሁን ባለው ይሄ ፕሮጀክት ኢትዮጵያ ላይ ትርጉም ምንም ምንም ውሃ አላነሳም። Already ስራ ላይ ነው። እነ ማርቲን ፕላውት አሉ አይደለም እንዴ? ታዋቂዎቹ የሚባሉት ሰዎች እኮ ዛሬ ኢትዮጵያን የሚጠሉት እና ከኢትዮጵያ ጋር ግንኙነት የነበራቸው አንዳንድ ትልልቅ ሰዎች ኢትዮጵያ ውስጥ ሽግግር መንግስት እያሉ መጮህ አልጀመሩም እንዴ? ጀምረዋል እኮ። እያንዳንዷ የትግራይ ውስጥ የምትሆን ነገር exaggerated እየሆነች በእያንዳንዱ ሚዲያ ላይ አልተጻፈም እንዴ? በረሃብ ሊያልቁ ነው። ቆይ ለምሳሌ የኢትዮጵያ ሰራዊት ተኩስ ማቆም ከማድረጉ በፊት 4.5 ሚሊዮን ህዝብ ለረሃብ ይጋለጣል ሲባል አልነበረም? ከዛ በኋላ የኢትዮጵያ መንግስት እንትኑን የሚረዳውን ረድቶ ተኩስ አቁም ሲያደርግ ወደ ትግራይ የእርዳታ እህል እንዳይገባ ወደ 170 የሚሆኑ ትልልቅ መኪናዎች አግዶ የያዘው ማን ነው? በዚህኛው ኮሪዶር የሚገባውን እህል እየዘጉ ያኛው ኮሪደር ይከፈት ሲባል ምን ማለታችሁ ነው አይባልም? ስራው እኮ already ስራ ላይ ነው ያለው። እኛ ከተዝረከረክን፣ የኢትዮጵያ ህዝብና መንግስቱ ከተለያዩ፣ እየተለያዩ ከሄዱ ፕሮጀክቱ እየሰራ ይሄዳል። ምክንያቱም የነዚህ agent ኦቹ፣ የሌሎቹ አክራሪዎች agent ኦች አሁን ተኝተው ነው ያሉት። ገባ? አሁን አድፍጠዋል። ልክ የኢትዮጵያ መንግስትና የኢትዮጵያ ህዝብ ትንሽ በዚህ በሙስናው የተነሳ፣ በኑሮ ውድነቱ የተነሳ፣ በአሉባልታው የተነሳ ትንሽ ሆድና ጀርባ ወደ መሆን ቀረብ እያሉ ሲሄዱ መዝረክረክ ሲመጣ እነዚህ active መሆን ይጀምራሉ። ያለውን የ security system በጉቦ በምናምን infiltrate ያደርጉታል። ስለዚህ ነው መዘናጋት የለብንም።
በነገራችን ላይ ትናንትና በወቅታዊ ጉዳዮች ዙሪያ መግለጫ የሰጡት የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪ ቢለኔ ስዩም ስለዚህ ጉዳይ አንስተዋል። መሰረቱን ናይሮቢ ኬንያ በማድረግ የኢትዮጵያ መንግስት በሴራ የማፈራረስ ድብቅ ውጥን የባስማ ፕሮጀክትን ነገር መንግስት አቅልሎና በዝምታ እንደማይመለከተውም ተናግረዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በአጋዥ መሳሪያ ከመተንፈስ ማስክ ማድረግ ይበጃል፣ የእጅ ንጽህናችሁን እንዲሁም ርቀታችሁን ጠብቁ፣ ሌላም ሌላም ብዙ የማስጠንቀቂያ መልእክት ሲነገርለት የከረመው የኮሮና ቫይረስ ወረርሽኝ ዛሬም አይነትና ባህሪውን እየለወጠ ዓለምን ማመሱን ቀጥሏል። ሌሎች ከዚህ ቀደም ዓለምን ያስጨነቁ ደዌዎች ያልተገኘላቸውን ጊዜ እንኳን ሳይቆይ በጣም በፍጥነት የመከላከያ ክትባት ተዘጋጅቶለትም እነሆ ከተባለ ሰነባብቷል። የጥንቃቄ መላዎቹን ሁሉ አንድም ሳላስቀር ተግብሬያለሁ፣ የመከላከያ ክትባቱንም በክንዴ አኑሬያለሁ ያሉትም ጭምር ግን አሁንም በልውጡ የኮሮና ቫይረስ እየተያዙ ነው። ለመሆኑ አንድ የመከላከያ ክትባት የተከተበ ሰው ዳግም በቫይረሱ ሊያዝ ይችላልን ስንል ባለሙያ አነጋግረናል። በአዲስ አበባ ዩኒቨርሲቲ ሕክምና ሳይንስ ኮሌጅ የውስጥ ደዌና ተላላፊ በሽታዎች ስፔሻሊስት የሆኑት ዶክተር ወንዶሰን አሞኘ እንደነገሩን የመከላከያ ክትባት የተከተበ ሰው ድጋሚ በቫይረሱ ሊያዝ ይችላል፣ ነገር ግን የህመሙ መጠን ዝቅተኛ ነው ይላሉ።
ይሄ breakthrough infection እንለዋለን። ሊያዝ ይችላል፣ ግን ጉንፋን ነው የሚሆንበት፣ የከፋ አደጋ አይዳርግም። አሁን ያሉት ጥናቶች በሽታው በስፋት በተከሰተባቸው ሀገሮች ላይ የከፋ አደጋ እንዳይደርስ እስከ 90% ክትባቶቹ የመከላከል፣ ሰው አይታመምም አይደለም፣ መታመም ይኖራል። ግን ህመሙ ወደ ከፋ ጠንክሮ ወደ ሆስፒታል ጽኑ ህሙማን ክፍል፣ መተኛ ክፍል፣ የመሽን መተንፈስ እና ለሞት የሚያደርገውን አደጋ 90% ድረስ 95% መቀነስ ተችሏል። ይሄ ነው ዋናው ነገር እንጂ መታመም ሂደቱ እስከ አንድ የተከተበ ሰው እስከ 30% ነው የሚከላከልለት፣ ሁለት ሲሆን ደግሞ 70% ነው። ግን ይሄ ሳይሆን እኛ ሀገር ባለው ክትባት ግን ዋናው ነገር ግን okay ታሟል፣ እሺ ታሟል፣ ግን ለከፋ አደጋ ይዳርጋቸዋል ወይ የሚለውን ነገር ነው አጽንኦት ሰጥተን ማየት ያለብን። ያንን መከላከል ተችሏል በክትባት። ግን ሰው ሊታመም ይችላል፣ ሊያስተላልፍም ይችላል ከተከተበ በኋላ።
በኢትዮጵያም እንደ ሌሎች ሀገራት ልውጡ የኮሮና ቫይረስ ወይም ዴልታ የተያዙና ምልክቱ የሚታይባቸው ሰዎች ሊኖሩ ይችላሉ ያሉን ዶክተር ወንደሰን፣ ነገር ግን ይህንን ሁሉ መከላከል የሚቻለው ሀገሪቱ የበዙ ዜጎቿን ክትባት እንዲያገኙ ስታደርግ ነው ይላሉ።
በሀገራችን ያው ቫይረሱን አይነቱን type አድርገን ባናሳይም ሀገራችን ውስጥ የመግባቱ ምልክቶች አሉ። ምክንያቱም ሰዎች በአሁኑ ሰዓት እየታመሙ ነው። የበሽታው ስርጭት ቀንሶ ነበር። እንደገና አሁን ደግሞ ያገረሸበት ሁኔታ አለ እና በዋነኛነት በሀገራችን በአሁኑ ሰዓት በተቻለ አቅም የክትባትን ተደራሽነት በማስፋት የበሽታውን ስርጭት መቀነስ ያስፈልጋል። በተለይ ደግሞ አሁን ያወቅነው የተከተቡም ሰዎች እንዳልተከተቡ ሰዎች በሽታው ሊይዛቸው ይችላል፣ ግን ለከፋ አደጋ አይዳርጋቸውም። ሆኖም ግን የተከተቡም ሰዎች በሽታውን ሊያሰራጩ ስለሚችሉ ማስክ የማድረጉን ነገር አጥብቀን በተለይ ትምህርት ቤት አካባቢ ሰዎች በስፋት በብዛት በሚገኙበት፣ በቅርብ ርቀት በሚገኙበት ሁኔታዎች ላይ ያለውን ጥንቃቄ እንደዛ ቢሆን የተሻለ የበሽታውን ስርጭት የከፋ አደጋ ሳይደርስ የምንቀንስበት መንገድ ይሆናል። በይበልጥ በአጽንኦት የምሰጠው ባለው የክትባት የከፋውን አደጋ መከላከል እንደሚችል ተረድተናል። ጥናቶች ወጥተዋል።
ኢትዮጵያ ከኮቫክስ ጥምረት የአስትራዜኒካ፣ ከቻይና መንግስት ደግሞ የሲኖፋርም፣ አሁን ደግሞ ባለፉት ሳምንታት ከአሜሪካ መንግስት የጆንሰን ኤንድ ጆንሰን ክትባቶችን አግኝታለችና ለመሆኑ የመጀመሪያውን ዙር አንዱን አይነት በሁለተኛው ዙር ደግሞ ሌላው ሲሆን ውጤታማ ይሆናል ወይ? በጤና ላይስ ጉዳት አያስከትልም ወይ ስንል የጠየቅናቸው ዶክተር ወንዶሰን ይህን መልሰዋል።
አሁን እንግዲህ ጆንሰን ኤንድ ጆንሰን እና ኦክስፎርድ አስትራዜኒካ adenovirus vector vaccines ነው የምንላቸው፣ ተመሳሳይነት አላቸው። ግን ልዩነታቸው የኦክስፎርድ አስትራዜኒካው የቺምፓንዚ adenovirus ከቺምፓንዚ ሰው መሰል ግዙፍ የሆነ እንደ ዝንጀሮ ነገር አለ፣ ከዛ ቫይረስ ነው የወጣው። ስለዚህ ጆንሰን ኤንድ ጆንሰን አንዴ ነው የሚሰጠው፣ ያኛው ሁለቴ ነው። ግን ሁለተኛውን dose መውሰድ ያልቻሉ ሰዎች በተለያየ ምክንያት ጆንሰን ኤንድ ጆንሰን ቢወስዱ፣ እንግዲህ እንደዚህ አይነት ጥናቶች በስፋት አልተሰጡም። አንዱን ክትባት ተሰጥቶ ሌላ ክትባት በመስጠት ግን ካለን መረጃ ምንም እንደማያደርጋቸው ተረድተናል። ግን ቢሆንም በተቻለው አጋጣሚ ኦክስፎርድ አስትራዜኒካ የተከተበ ሰው ሁለተኛውን ኦክስፎርድ አስትራዜኒካ ቢከተብ እንመርጣለን። ካልተቻለ ግን ያሉት መረጃዎች በይበልጥ የሚያሳዩት እኛ ሀገር የሌሉ ክትባቶች እነኚህ ሞደርና፣ ፋይዘር ላይ ነው እንግዲህ አውሮፓ ውስጥ የተጠቀሙት። ግን ያ በማይኖርበት ሁኔታ ጆንሰን ጆንሰን መከተብ ይቻላል ብለን እንመክራለን። ግን በአጠቃላይ ግን መረዳት ያለብን ክትባቶቹ ሁሉ ይረዳሉ። የአቅም ሁኔታ ለምሳሌ የፋይዘሩ 90 ቢሆን የኦክስፎርዱ 80% እንደዚህ አይነት ልዩነት ነው እንጂ ያላቸው የበሽታ የመያዝን ሂደት የመከላከልና የመታመምን አደጋ 80 90% ይቀንሳሉ። ሁሉም ግን በአስደናቂ ሁኔታ የጽኑ ህሙማን፣ የጠነከረ በሽታ፣ የሞት አደጋን 90 95% ይቀንሳሉ። ይሄ ነው አጽንኦት መሰጠት ያለ። አይታመሙም ማለት አይደለም፣ ለከፋ አደጋ አይዳረጉም የሚለውን ነገር ማሰብ አለ።
የኮሮና ቫይረስ ወረርሽኝ ስርጭት የባሰ ደረጃ ላይ እንደደረሰ እየተነገረ ነው። ኢትዮጵያም ወረርሽኙን ተከላካይበት ብለው ሀገራት የሰጧትን የመከላከያ ክትባቶች በተለይ ተደራራቢ የጤና ችግር ላለባቸውና አቅመ ደካማ አረጋውያን ብታዳርስ ይበጃል ተብሏል። እስካሁን ኢትዮጵያ ካላት የሕዝብ ቁጥርም የኮሮና ቫይረስ የመከላከያ ክትባት ያገኙት ከ2.25 ሚሊየን እንደማይበልጡ የጤና መረጃዎች ያሳያሉ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።